ሰማያት የአባቴ ብሩካን ኑ እረፉ ይለናል። እንደ ድካማችን ዋጋ ይከፍለናል። ተስፋ እንደሌላችሁ ፈጽሞ አትዘኑ፣ እርስ በርሳችሁ በዚህ ቃል ተጽናኑ። ለጥቂት ጊዜ ልዩ ልዩ መከራ እናልፋለን። በቀኑ መጨረሻ የክብርን አክሊል እንደፋለን።
ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ለታላቅ ጭብጨባና እልልታ ለጌታ ክብር ይሁንለት። ዛሬም ኢየሱስ ጌታ ነው። ለዘላለም ኢየሱስ ጌታ ነው። ኢየሱስ እርሱ ክቡር ነው። ኢየሱስ ከበረ። ሃሌሉያ! ክብር ለእግዚአብሔር ይሁን። ከዚህ ቀጥዬ ሶስት ወገኖች እጠራለሁ። በቅደም ተከተላቸው መሰረት ምስክርነትም ንግግርም ያደርጋሉ። የመጀመሪያው
እርሷ አሁን በዘላለም ቤቷ ከአምላኳ ጋር ለዘመናት ስትጠብቀው የነበረውን ሐሴት እያደረገች ጌታን በማምለክ ላይ ትገኛለች። ከብዙ ወዳጆቿ ጋር ከምታውቃቸው አንዳንዶቹም አገልግለዋት ቀድመው የሄዱ ናቸው። እሷ አገልግላቸው ግን ቀድመው የሄዱ፣ አንዳንዶቹም ደግሞ በአገልግሎት የምታውቃቸው እንደነጋሻ ያ መሰረት በመሰረት ጣላችሁ አብረን ከእናንተ ጋር ነበር። ከዛ ወደ ዳላስ ደግሞ ለሁለተኛ ዙር ከዘለቀ በኋላ እናንተ ሄዳችሁ እዚያም ደግሞ ከእናንተ ጋር መጥተን በወንጌል ስራ ላይ አብረን ነበርን። ከሁሉ በላይ ጽጌንም ሆነ ፓስተር ሰይፉን በማስብበት ጊዜ ካለኝ ትልቁ memory የመጋቢዎች ህብረት የሚባል ነበረ እና በየስ
የሰው ሰው ነች። እኔ እስከማውቃት ድረስ የክርስቲያንም ደግሞ ክርስቲያን ነች። የምሰጣት ቦታ እጅግ ከፍተኛ ነው። ስሟንም ወንድም ሰይፉ ያውቃል። እኔ የምላት ቆጴ ነው። አመቻምቻ አታውቅም። ስላወቅኳት ደስ ይለኛል።
Today,
ስለ እሷ የጌታ ስም የተባረከ ይሁን። እስከ መጨረሻ በቃ በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ኃይል ጌታ አምላክን ውደድ ነው። አንደኛ የመውደዷ ውጤት ነው። እንደገና መዝገቧ ሰበሰበ።
ጌታ ይመስገን። ይገርማል፣ በጣም ደስ ይላል። ከዚህ በኋላ የማሚ ቤተሰብ ወደዚህ ይመጡና በ group መጥተው
Celebrate my mom's life. I know that she meant a lot to you as much as she meant to me. ብዙዎቻችሁ ለአንተ እናት ብቻ አይደለችም፣ ለእኛም እናት ናት ትሉኛላችሁ። I'm going to do my best, but my okay, Mom, እሰራልሻለሁ እላለሁ። እሰራልሻለሁ። ይሄ threat ነው ታውቃለህ? Threat ይለኝ ነበር። ሁሉ ጊዜ ትስቃለች በሁሉ ነገር። ቁርሳችን ሁሉ ጊዜ በሳቅ ነው ምንበላው። ምግብ Daddy ፓስተር ኮከብ ትናንትና ይናገር ነበር። ብዙ መሳቅ ትወዳለች ማለት ነው። ግን ማንም ሰው እንደ አባቴ እሷን የሚያስቃት የለም። እና እሱ እሷን ማሳቅ በጣም ይወድ ነበር። ግጥም ይጽፍላት ነበር በልደት፣ ለ special occasion።
ያኛን ሁሉ በጣም miss አደርጋለሁ። ብዙ ተረትም እና ተረት ግን ታሪክ ነበራት ሁሉ ጊዜ የምትነግረን። 100 ጊዜ ሰምቼዋለሁ፣ ግን በጣም ስለምትስቅ እወዳለሁ። አንድ ታሪክ ነበር ሁል ጊዜ share ማድረግ የምፈልገው እና
ታስቸግራለህ። በቦክስ
ትለኝ ነበር ሁል ጊዜ። ያኛን ታሪክ በጣም እወዳለሁ። አንዳንድ ጊዜ ያጫወታት ነበር እና "ማሚ፣ እነዚህን ወንዶች በቦክስ የሰጠሻቸው አሁን ፓስተር እንደሆንሽ ያውቃሉ?" ብዙ እንጫወት ነበር። መጨረሻ ላይ I just want to say some special thanks. I want to thank Jubilee. ብዙዎቹ you're there for my parents. I want to thank Pastor Dere and Pastor I didn't think it was possible. ማታ ማታ
እና እኛም ልጆቻችን ይሄ ማየት ትልቅ ትልቅ it is an honor። ሌላም ደግሞ thank you ማለት የምፈልገውም ካሌብ ነው። የኔም ትናንትና እና
We're so happy to like have her live with us for the last 2 years or something. We didn't have to take her to some hospital with random people taking care of her. We took care of her.
የእህቴን የጽጌን ከዚህ ድንኳን ውስጥ ወጥታ ከአብ ጋር ሆና በዚህ ሰዓት የምትደሰትበትን ሰዓት celebrate ለማድረግ ስለመጣችሁ አመሰግናለሁ በቤተሰቡ ስም። በመጨረሻም አንድ ጥቅስ የምናገረው ኢሳይያስ 57 1 2 1ና 2 ነው። ጻድቅ ይሞታል፣ ይህን ግን ማንም ልብ አይለውም። ለእግዚአብሔር ያደሩ ሰዎች ይወሰዳሉ። ጻድቃን ከክፉ ይድኑ ዘንድ መወሰዳቸውን ማንም አያስተውለውም። በቅንነት የሄዱ በሰላም ይሆንላቸዋል፣ በመኝታቸው ላይም ያርፋሉ ይላል።
ምናልባት ታሪኬ አይደለም የምለው ተወልዳ እስካደገችበትና በሙያ ተሰማርታ ጥቂት እስከቆየችበት ጊዜ ነው። ከዛ በኋላ ያለው ግን የእርሷ ሕይወት ሕይወቴ፣ የኔም የእርሷ ሕይወት ስለሆነ እኔው ራሴ ልናገር መረጥኩ ታሪኳን። የሚገርመው ደግሞ የእርሷን ውሳኔ የመሰለ የወሰኑ ደቀ መዛሙርቶችም ነበሯት። ማን ደፍሮ ስለ ጋብቻ ይጠይቃታል? ምንድነው እርሱ? በመገረም ጌታ እኮ አንቺን ሰጠኝ፣ የተናገረኝም እንዲህና እንዲህ ብሎ ነው። ዛሬ መልሱን እንድትሰጪኝ አልፈልግም። በሚቀጥለው ሳምንት እሁድ ዕለት ቤትሽ እመጣለሁ። አንቺም ጸልየሽ መልሱን ታዘጋጅና ትነግሪኛለሽ አልኳት። እሺ ተባብለን እናቷ ልጄ ሳራ ዘንድ ሄደን ጾም ፈታን። የሳምንት ጾም። በሳምንቱ የምስራች ጌታ ያሳየኝን ራእይ ነግሬሽ ጌታ ለወሰነው ውሳኔ መልስ ለመቀበል ነው አልኳት። የሕይወት ታሪኬንም እንደገና ደግሜ በመንገር እኔ ደፍሬ አንቺን ለጋብቻ የመጠየቅ ብቃትም ሀሳብም አልነበረኝም። ግን ጌታ ከብዙ ጊዜ በፊት ከጓደኛዬ ገመቹ ጋር ስንጸልይ ጊዜው ሲደርስ ባለ ብዙ መክሊት ልጅ እሰጥሃለሁ፣ አሁን ልጆችን አዳሪ ትምህርት ቤት አስገባ፣ አንተም ያቋረጥከውን ትምህርትን ጨርስ፣ ሚስት እስከ እኩለ ሌሊት ድረስ በጉዳዩ ላይ ስናወጋ አደርን። ያልኩ ከአጠገባቸው ሄድኩ። በሰርጋችን ዕለት ቤተ ክርስቲያናችን ሙሉ ወንጌል ቤተ ክርስቲያን በስደት ላይ ስለነበረች ከልደታ መካነ ኢየሱስ ቤት ቤተ ክርስቲያን ጋር በመተባበር የቤተ ክርስቲያናችን መሪዎች ጋብቻችንን በደመቀ ሁኔታ ፈጸሙልን። ግብዣው ላይ እንደ ፎቅ ቤት ወደ ላይ በአማረ ሁኔታ ከፍ ብሎ የተቀመጠ ነገር አየሁ። ገንዘቡንም ተቀብሎ ያስረከበኝ ኢንጂነር ተካ ነበር። ኑሮ ከጽግዬ ጋር ተጀመረ። ትዳር እየሞቀ አገልግሎታችን እየደራ እኔም ከባለቤቴ ጋር የወርልድ ቪዥን ሰራተኛ ሆኜ ተቀጠርኩ። አስራቴን ትሰጣለህ አለች። ኮራ ብዬ እኔ ደግሞ እኔ ሕይወቴን ሁሉ ሰጥቼ እያገለገልኩ ነው ያለሁት አልኳት። አይ ፍጥጥ ብላ ጥያቄን አልመለስኩም አለች። እኔ እናንተ ከተጋባን ወዲህ ስለ ሌላ ግድ የለም፣ እኔ እናንተ ከተጋባን ወዲህ ያለውን ብቻ መልስልኝ፣ አስራቴን ትሰጣለህ አለች። ሕይወቴን ሁሉ ሰጥቻለሁ አልኩሽ፣ ምን አድርግ ነው የምትይኝ? ኮስተር ብዬ እሷም ኮስተር አለች። መኪናዋን ሳብ አደረገችና ወደ ዳር አወጣች እና ቆመች። አስራትን ትሰጣለህ ወይስ አትሰጥም? በዚህ ጊዜ ደነገጥኩ። መልአክ መጥቶ የሚገስጸኝ መሰለኝ። ላብ ላብ አለኝ። መልሴ በዚህ ጊዜ አልሰጥም የሚል ነበር። አልሰጥም። ሌባው እዚሁ አጠገቤ ነው ያለው። ለምን ሌላ ሌባ እፈልጋለሁ? አንተ ነህ የወርቁም የብሩም ሌባ። አስራት ባለመስጠትህ ቤታችን ተደፈረ። ዛሬ ማታ ቤታችን ስንገባ ተሳስበን የጌታን ገንዘብ ውዝፉን ሁሉ ለይተን ወስደን ለቤተ ክርስቲያን እንሰጣለን። ልቆጣ ጽጌ ወልዴ ጌታን የምትፈራ ድንቅ ሴት ነበረች። ከ2